በስርዓት
በዚህ አስፈላጊ ጉዳይ ላይ እንድናገር፣ ሀሳቤን እንዳቀርብ ስለጋበዘኝ አመሰግናለሁ። እንዲሁም የመድረኩ መሪም እና ተሳታፊዎች ስለተገኛችሁ፣ ለዚህ ውይይትም ስለመጣችሁና ስለተገናኘን ደስተኛ ነኝ። የምናገረው በአሁን ኢትዮጵያ ባለችበት የፖለቲካ transition ውስጥ፣ የፖለቲካ ሽግግር ውስጥ የሚዲያው ሚና ምን ይመስላል? ምን መሆን አለበት? እስካሁን ምንድን ነው የሆነው? ወደፊትስ ሚዲያው በምን መልኩ ቢሄድ፣ በምን መልኩ ቢገራ የተሻለ ለውጥ ሊያመጣ ይችላል? ለዲሞክራሲ ግንባታው ሙከራ ገንቢ ሁኔታዎችን ሊፈጥር እንዴት ይችላል በሚለው ላይ ነው የምነሳው። ሽግግሩ ከመጀመሩ በፊት የነበረው ስርዓት ተገዶ የለውጥ እንቅስቃሴዎች እና የለውጥ አመራር ወደ ፊት ከመምጣቱ በፊት ወይ ደግሞ በአምባገነናዊ ስርዓት ውስጥ የኢትዮጵያ የሚዲያ landscape ምን ይመስል ነበር ብለን ስናየው ሚዲያውን በሁለት ከፍለን ማየት እንችላለን። አንደኛው የተገዛ ወይም የተገራ የሚዲያ ቡድን ሲሆን ሁለተኛው ደግሞ ያፈነገጠ co-opted media and resistance media ነበር በኢትዮጵያ ውስጥ ያለው። Co-opted media ስንል የመንግስት ሚዲያዎች፣ የፓርቲ ሚዲያዎች እንዲሁም የግል ሆነው ግን ከገዢው ፓርቲና ከመንግስት ጋር ቁርኝነት ወይም ትብብር የነበራቸው። የእነዚህ ሚዲያዎች ጸባይ ሁላችሁም እንደምታውቁት የመንግስትን ፕሮፓጋንዳ፣ የመንግስትን narrative ብቻ የሚያቀርቡ ሲሆኑ ከመንግስት ወጣ ብለው ያሉት ደግሞ አንዳንዶቹ የመንግስትን ያቀርባሉ፣ ሲበዛ ለስለስ ያለ ትችትን ያቀርባሉ። በአጠቃላይ የነበረው በኢትዮጵያ ውስጥ ያለው ሚዲያ አንዱ ይሄ ነበረ። Co-opted media houses የምንላቸው ናቸው። የእነዚህ ሚዲያዎች ጥንካሬ እና ድክመት ነበራቸው። ጥንካሬያቸው ለመንግስት እና ለመንግስት ባለስልጣን ባላቸው ቅርበትና ተአማኒነት የመንግስትን አሰራር ሂደት፣ ፖሊሲ የማግኘት access to the state ነበራቸው። ድክመታቸው የመንግስትን አቋም የሚጻረር ነገር መስራት ስለማይችሉ እውነትን የማፈን ባህሪ ነበራቸው። ሁለተኛው የሚዲያ ቡድን ደግሞ resistance ወይም ደግሞ በተቃውሞ ቡድን ያለ፣ ይሄም ሁለት አካል አለው። Of course የተቃዋሚው ሚዲያ አለ። የተቃዋሚ ሚዲያዎች ልሳን የሆኑ፣ official ልሳን የሆኑ አሉ። ሌሎች ደግሞ በማህበራዊ ወይም ደግሞ በግል ደረጃ ያሉ ሚዲያዎች ናቸው። እነኚህን resistance media ልንላቸው እንችላለን። እነዚህ ከዛኛው በተቃራኒ የመንግስትን ተቋም፣ አቋም፣ አካሄድ በመተቸት ላይ የተንተራሱ ናቸው። የእነዚህ ሚዲያዎች ጥንካሬ የነበረው ነፃ ከመሆናቸው አንጻር፣ ነፃ በ quotation ውስጥ ነፃ ከመሆናቸው፣ ከመንግስት ቁጥጥር ጫና ነፃ ከመሆናቸው የተነሳ የመንግስትን አካሄድ የሚያብጠለጥል፣ የሚያሳንስ፣ የሚያጋልጥ ዘገባዎችን የሚሰሩ ናቸው። ድክመታቸው ልክ እንደ መንግስት አብዛኞቹ፣ ሁሉንም ባንል፣ ከፖለቲካ ድርጅቶች ጋር ቁርኝት ስላላቸው ከነዛ ፖለቲካ ድርጅቶች እና ቡድኖች ነፃ ሆነው balanced የሆነ ወይም ደግሞ ተመዛዛኝ የሆነ አመለካከት ማቅረብ ላይ ችግር ነበረባቸው። እንግዲህ አሁን ባለነው ሁኔታ ምን ተለወጠ? የስርዓት የአሰራር ለውጥ መጥቷል። ኢትዮጵያ በሽግግር ውስጥ ከገባች አንድ ዓመት ሊሆናት ነው። በዚህ በሽግግር ወቅት ምን አይነት ለውጥ መጣ ወደሚለው የሁለተኛው ክፍል ልገባ እወዳለሁ። በሁለተኛው ክፍል ውስጥ ደጋግሜ እንዳልኩት የፖለቲካ ምህዳሩ በደንብ ነው የሰፋው፣ ተለጥጧል ማለት በሚቻል መልኩ ከመስፋቱ የተነሳ ይህንን የፖለቲካ ምህዳር መስፋት ከማንኛውም አካል የበለጠ በደንብ የተጠቀመበት፣ በፍጥነት የተጠቀመበት ሚዲያው ነው ካልን የተሳሳትኩ አይመስለኝም።
ለምሳሌ የፖለቲካ ምህዳሩ መጥበብን ከስራ ውጭ ያደረጋቸው የተለያዩ ቡድኖች አሉ። የፖለቲካ ድርጅቶች፣ የማህበራዊ ድርጅቶች፣ civic society የምንላቸው እና ሚዲያው ነበሩ የአምባገነናዊ ስርዓት ሰለባ የነበሩት። የፖለቲካ ምህዳሩ ሲሰፋ የፖለቲካ ድርጅቶች እና የ civic society በሚጠበቀው መልኩ ያልተጠቀሙ ሲሆን የሚዲያው ደግሞ በሚገርም መልኩ አሟጦ እንደተጠቀመበት ነው የምናየው። ለዚህ ለማለት የሚያስችለኝ አንደኛ በውጭ የነበሩ ሚዲያዎች ጊዜ ሳያባክኑ በፍጥነት መጥተው ስራ መጀመር መቻላቸው፣ በእስር ቤት የነበሩ ጋዜጠኞች እና የሚዲያ ባለቤቶች የእስር ሰንሰለቱ ራሱ ከእጃቸው ላይ ሰንበሩ ሳይወርድ ጋዜጦችን መክፈት፣ ሬዲዮችን መክፈት መቻላቸው፣ በጣም ደግሞ የሚገርምና የሚደነቀው የመንግስት ሚዲያዎች እና የፓርቲ ሚዲያዎች ሳይቀሩ የፖለቲካ ምህዳሩን መስፋት በመጠቀም ከመንግስት ሎሌነት ባፈነገጠ መልኩ የግል ሚዲያ በሚመስል መልኩ ለየት ያለ balanced reporting መስራት መጀመራቸው ሚዲያው የምህዳሩን በደንብ ከተጠቀመውና በአግባቡ ከተጠቀመው አካል ነው ብዬ ነው የማስበው። በዚህ በ10 ወራት ውስጥ በሽግግር ውስጥ የሚዲያው ድክመትና ጥንካሬ ምንድን ነው ብለን ስናይ እንግዲህ አንደኛው የአምባገነናዊ ስርዓቱ rules of games የነበሩት፣ የሚዲያውን ሲገዙ የነበሩት፣ የፖለቲካውን ማህበሩን ሲገዙ የነበሩት ስርዓቶች፣ ህግጋቶች፣ አሰራሮች ፈርሰዋል። ግን በአዲስ አልተተኩም። Vacuum አለ። ሚዲያው በዚህ vacuum ውስጥ ነው እየሰራ ያለው። EBA ወይም የ broadcast agency ው monitor ያደርጋል፣ supervise ያደርጋል። ግን እኛ በሚዲያ ውስጥ ላለነውም ለእነሱም ለህዝቡም ቀዩዋ መስመር የጋው ነች፣ እስከ የት ነው ልንለጠጥ የምንችለው የሚለው ግልጽ አይደለም ማለት ነው። መንግስትም ምህዳሩን አስፍቶታል። የጋው ማኖ እንደምንነካ በደንብ የተረዳም አይመስለኝም። መንግስትም ራሱ በሚዲያው ብቻ ሳይሆን እዚህ ሀገር እየሄደ ያለው ህዝብ በነጻነት መተዳደርን እየለመደ ነው። መንግስትም ነጻ ህዝቡን ማስተዳደር እየለመደ ያለበት ሁኔታ ስለሆነ መንግስትም ከሚዲያው ጋር ያለው ግንኙነት ምን መሆን እንዳለበት ገና እየተለማመደው ከመሆኑ የተነሳ አስፈላጊው ትብብር፣ አስፈላጊው ውይይትና ግንኙነት ገና ሙሉ በሙሉ አለመዳበሩ እናያለን። በተለይ በመንግስት ደረጃ አሁንም ሚዲያን የመፍራት፣ እንግዲህ ጋዜጠኞች ታውቃላችሁ፣ የሚዲያ access ፈልጋችሁ ሚኒስቴርን፣ የተለያዩ ባለስልጣናቶችን በምትጠይቁበት ወቅት ልክ እንደ ድሮው ዘመን የመፍራት፣ በር የመዝጋት ሂደቶች እናያለን። የዛሬ ጋባዣችን የጠቅላይ ሚኒስትሩ ቢሮን ጨምሮ የ press conference ጀምረው በጣም excited ሆነን መርቅነን በነበርንበት ወቅት በዛው የውሃ ሽታ ነው የሆነው። እንግዲህ አቶ ንጉሱ note እንዲወስዱ ነው። እና በሚዲያው በህብረተሰቡም፣ ሶስተኛ በሚዲያውም ችግር አለ፣ በመንግስትም ችግር አለ፣ በህዝቡም ራሱ ችግር አለ። ህዝቡ ሚዲያው ታፍኖ ስለነበረ ነፃ ሚዲያ ምን እንደሆነ በህልም እንጂ በተጨባጭ ስላላየው አንዳንዴ በሚዲያ ላይ አነታራኪ፣ አወዛጋቢ የሆኑ ጉዳዮች ሲመጡ በጣም የመደንገጥ፣ ሀገር ፈረሰ፣ ሊያባሉን ነው፣ ኧረ እባክህ ይሄን ሚዲያ ዝጋልን አብይ የሚለው ነገር እየሰፋ እንዳለ ነው የምናየው። እና ሚዲያውም መንግስትም ህዝብም ይሄንን የሰፋውን ምህዳር በምን መልኩ መጠቀም አለብን የምንለውን ገና እየተለማመድነው ነው። ገና የሚያስማማን የሚያግባባን አሰራርና ስርዓት እንዳልዘረጋን ነው የምናየው። ሌላው ችግር ወጣ ብሎ የፋይናንስ ጉዳይ ነው ያለው። የሚዲያ ድርጅቶች commercial ናቸው እንደሚታወቀው ብዙዎቹ። የ business community ው እስካሁን ከአምባገነናዊ አሰራሩ ልምድ ስላልወጣ የመንግስትን ሊተቹ የሚችሉ፣ የተለያየ አቋምን ሊተቹ የሚችሉ ሚዲያዎች ላይ advertise ለማድረግ፣ ለማስተዋወቅ ፍራቻ፣ ፈራ ተባ የማለት ሁኔታ ነው የምናየው። ይህ ደግሞ በሚዲያው ላይ የ constraint እንዳለው መጥቀስ አስፈላጊ ይመስለኛል። እስካሁን ባለው በእኔ ግምገማ፣ I know ብዙ ሰዎች ላይስማሙ ይችላሉ። ሚዲያው ሊያደርስ የሚችለውን አደጋ እንዳላደረሰ ነው የምገመግመው። ምህዳሩ ከልክ በላይ በሰፋበት፣ ይህን ምህዳር የሚገዛ ግልጽ የሆነ ህግጋትና አሰራር በመንግስትም ሆነ በሚዲያው ባልተቀመጠበት ሂደት ውስጥ እስካሁን እኔ የማያቸው አብዛኞቹ ሚዲያዎች በጣም ወደ ጫፍ ወጡ ራሱ የምትላቸው የህዝባዊ ግጭትን በመንግስት ላይ እና በሀገር security ላይ አደጋ የሚያደርስ አይነት ስራ ውስጥ አለመግባታቸው ሊያስመሰግናቸው የሚገባ ይመስለኛል። ወደፊት ምን ይደረግ ወደሚለው ወደ ሶስተኛው ክፍል አልፌ አጠናቅቃለሁ። እንግዲህ ቅድም እንዳልኩት ትኩረት ሊሰጠው የሚገባው ከፍተኛ ትግል እና መስዋዕትነት ተደርጎበት የ political ምህዳሩ መጥቷል። በዲሞክራሲ የሚያምኑና ምህዳሩን ለማስፋት ከፍተኛ risk ወስዷል። ይሄ አመራር ከፍተኛ risk ወስዷል። ሚዲያውም ይሄን የተከፈተውን ምህዳር በፍጥነትና በስፋት እየተጠቀመበት ነው ያለው። ሆኖም ግን ፖለቲካው እየጦዘ በሄደ ቁጥር፣ ይሄ ለውጥ እየተፋጠነ በሄደ ቁጥርና ወደ ወሳኝ ኩነቶች እየተቃረብን በሄድን ቁጥር ይህ ምህዳር መስፋት መንግስትና ሚዲያን፣ ህዝብና ሚዲያን ሊያጋጭ ስለሚችል አንዳንድ የመፍትሄ ሀሳቦችን ልሰነዝር እወዳለሁ። ሚዲያው ምን ያደርግ? የመጀመሪያው ሚዲያዎች self restraint ማጠናከርና self restraint ራስን መግራት መሰለኝ አማርኛው፣ የራሳቸውን የመግራት፣ በሚጽፉት፣ በምናስተላልፋቸው ዘገባዎች፣ ትችቶች ላይ በጥንቃቄ መሄዱ አስፈላጊ ይመስለኛል። ሌላው ሚዲያዎች of course የተለያየ አጀንዳ፣ የተለያየ constituency ን አላማና አመለካከት ያስተጋባሉ። በዚህ ውስጥ በመወያየት የራሳችንን መስመር ማስቀመጥና ህዝብን ሊያጋጭ ወደሚችል ከመግባት በተወሰነ ደረጃ መጠንቀቅ አስፈላጊ ነው። ለዚህ ደግሞ ውይይት ያስፈልጋል። ሚዲያው በሶስተኛ ደረጃ peer monitoring mechanism ያስፈልገዋል። እርስ በርሳችን ገና መንግስት ጋር ሳንደርስ፣ መንግስት ጣሪያ ከሆነ ጣሪያው ጋር ሄደን ከመጋጨታችን በፊት ለጥንቃቄ አንዱ አንዱን ልንገራ የምንችልበት፣ አንዱ አንዱን ልናቋቁም ልናርም በምንችልበት መልኩ media council ማቋቋም ወይም ያለውን ማጠናከር አስፈላጊ ይመስለኛል። እነዚህን ጠበቅ አድርጌ የምናገርበት ምክንያት አለኝ። ዛሬ መንግስት ህግጋቶቹ ግልጽ ስላልሆኑ፣ የትላንትናውን እኛም ማስታወስ ስለማይፈልግ ምህዳሩን እንደፈለገ እንድንጋልብበት እንደለቀቀልን ግልጽ ነው። ሆኖም ግን the state is always a beast። Security ን threat ካደረግን፣ የሀገር ደህንነትን፣ ሰላምን ወደሚያናጋ የሚኬድ ከሆነ፣ አብይ እንኳ ደህና ሰው ቢሆን መንግስት state የሚባለው እየዘለለ መመለሱ አይቀርም። ስለዚህ ጣሪያው ጋር ሄደን ከመላተማችን በፊት ከጣሪያው በታች ሌላ ጣሪያ ማስቀመጥ፣ ሚዲያዎች በራሳቸው በውስጥም በጋራም self restraint develop ማድረጋቸው አስፈላጊ ነው ብዬ ነው የማስበው። ሁለተኛው መንግስት በዚህ ምህዳሩ ይሄ ምህዳሩን በማስፋቱ ይመሰገናል። ይሄ ምህዳር ለመግራት እስካሁን እየተሰሩ ያሉ ስራዎች፣ በተለይ ደግሞ የሚዲያ ህጉን በፍጥነት ማጽደቅና ያ ህግ ደግሞ ሰፊ ግንዛቤ እንዲገኝበት በሚዲያ ባለቤቶች፣ በጋዜጠኞች እንዲሁም ደግሞ በህዝብ ላይ ሰፊ የማወያየትና የማስረዳት ስራ ሊሰራ ይገባል። ከዚህ ባለፈ ሚዲያው የሚዲያ fourth estate ስለሆነ፣ የመንግስት የአንድ ሀገር አራተኛው ቅርንጫፍ ስለሆነ፣ ህዝብን በደንብ እንዲያገለግል፣ ይህም የዲሞክራሲ ሽግግር እንዲረዳ ከተፈለገ ሚዲያው የመንግስት ላይ access ሊኖረው ይገባል። የመንግስት ፖሊሲን፣ የመንግስት ባለስልጣናትን፣ የመንግስት ውሳኔዎችን በፈለገው ሁኔታ ማግኘት አስፈላጊ ይመስለኛል። ይህን ለማድረግ ከላይ ያለው የመንግስት አካል እስከ ታችኛው ድረስ ለሚዲያ ክፍት መሆንና ከሚዲያ ጋር መተባበር አስፈላጊ ይመስለኛል። በዚህ አጋጣሚ ሁሉም ሚዲያ በምንችለው ማለት በምንችለው መልኩ በጣም ለዚህ መንግስት friendly ናቸው። የውጭ foreign correspondent ሆኑ በሀገር ውስጥ ያሉት አሁን አሁን ትንሽ ጀመር አደረግን እንጂ በአብዛኛው የዚህ መንግስት ደጋፊ ናቸው ካልን የተጋነነ አይመስለኝም። ይህን ደጋፊ ሚዲያ ደግሞ access በመስጠት የመንግስትን ስራ፣ ይሄ መንግስት ብዙ ጥሩ ጥሩ ነገሮችን ይሰራል። ለህዝብ መግለጽ ላይ ግን ድክመቶች አሉት። መንግስት፣ ህዝብ ደግሞ አሁንም የመንግስትን ሚዲያዎች ስለሚጠረጥር በተለይ ለግሉ ሚዲያ access መስጠት የዲሞክራሲ ሽግግሩን እንደሚያጠናክር መጥቀስ እወዳለሁ። ሌላው ቡድን የ business community ው ጠንከር ማለት መቻል አለበት። ከዚህ በፊት እንደነበረው መንግስት ስለተተቸ ታክስ አይቆለልም፣ ከሀገር ቤት አትወጣም። ስለዚህ የሚዲያው መጠናከር የ business environment ኡ ራሱ fair እንዲሆን፣ fair competitive economy እንዲኖር ስለሚረዳ የ business community ው ከፍራቻ ቆፈን ራሱን አላቆ ከሚዲያው ጋር አብሮ መስራቱ ለሀገርም ለቢዝነስም ጥሩ ነው ብዬ ነው የማስበው። መጨረሻ ላይ ሁለት ወሳኝ ኩነቶች እየመጡ ነው ከፊት ለፊታችን። አንዱ የህዝብና ቤት ቆጠራ ሲሆን ሁለተኛው ምርጫ ነው። እነዚህ ሁለቱ ኩነቶች አወዛጋቢ፣ አወዳዳሪ፣ ካልተጠነቀቅን ደግሞ ለግጭት ጋባዥ ስለሆኑ በዚህ ላይ ሚዲያው ከፍተኛ ሚና አለው። ነገሮችን በማርገብም ሆነ ነገሮችን ከመስመር እንዲለቁ በማድረግ ከመንግስትና ከፖለቲካ ድርጅቶች በበለጠ ሚና ሊኖረው የሚችለው ሚዲያው ነው። እዚህ ጋር ነገር ጠበቅ አድርጌ መናገር እወዳለሁ። በኢትዮጵያ ፖለቲካ ውስጥ ከፖለቲካ ድርጅቶች የበለጠ ሚና ያለው ባለፉት 5 ዓመታት ሚዲያው መሆኑ አይካድም። ስለዚህ ሚዲያው ራሱን እንደ ሚዲያ ብቻ ሳይሆን እንደ የፖለቲካ ኃይል አካል ራሱን በማየት በከፍተኛ ኃላፊነት መንቀሳቀሱ አስፈላጊ ይመስለኛል። ስለዚህ በተለይ በህዝብና ቤት ቆጠራ ላይ ሚዲያዎች እርስ በርሳቸውም ሰፊ ውይይት ማድረግ፣ መንግስትም ሚዲያዎችን በመጋበዝ ሰፊ training ወይም ስልጠና መስጠት፣ ውይይት ማድረግ አስፈላጊ ነው። ከውጭ ድርጅቶችም ጋር በመሆን በተለይ ደግሞ በሌላ ሀገር census ሲካሄድ፣ የህዝብ ቆጠራ ሲካሄድ ሚዲያው በምን መልኩ ገንቢ እርምጃ ወሰደ፣ በምን መልኩ ገንቢ ሚና ወሰደ፣ በምን መልኩ ጉዳት አደረሰ በማለት comparative በሆነ መልኩ የተለያዩ ሀገሮችን ተምሳሌት እና ተመክሮ መረዳቱ አስፈላጊ ይመስለኛል። ምርጫውም እየመጣ ነው። ይሄ ምርጫ ለዚች ሀገር ወሳኝ ነው። ወይ ለአንዴና ለመጨረሻ የምንሸጋገርበት፣ ስናልምና ስንታገልበት ለነበረው ዲሞክራሲያዊ ፍትሐዊ ስርዓት ለመገንባት የሚያስችለን፣ ከተጫወትንበትና ካልተጠነቀቅን ደግሞ ከፍተኛ አደጋ ላይ የሚያደርሰን ስለሆነ በዚህ ውስጥ ደግሞ ከፖለቲካ ፓርቲዎች ባልተናነሰ የሚዲያው ሚና በጣም ትልቅ ከመሆኑ የተነሳ ከአሁኑ ጀምሮ ሚዲያው ልምድ መቅሰም፣ ራሱን ማዘጋጀት መቻል አለበት። የፖለቲካ ፓርቲን አቋም አናንጸባርቅ አይደለም፣ እናንጸባርቃለን። ሆኖም ግን ምርጫን ሚዲያው እንዴት ዘገበ፣ በየት ሀገር የሚዲያ አዘጋገብ ምርጫን አጨናገፈ ወይም ደግሞ የቅድመ ምርጫና ድህረ ምርጫ violence ወይም ደግሞ ግጭቶችን ቀሰቀሰ፣ በየትኛው ሀገር ምርጫው polarized በሆነ ፖለቲካ ውስጥ ራሱ የተሻለ ሚና በመጫወት የ contentious የሆነው ፖለቲካ ወደ ሰላማዊ የዲሞክራሲ ለውጥ ማምጣት ቻለ የሚለውን በደንብ ልንዘጋጅበት ይገባል ባይ ነኝ። እንግዲህ የተረፈውን በኋላ በውይይት እንመለስበታለን። ከልብ አመሰግናለሁ።